ጌታ ኢየሱስስ ላውርደው እንዴ አይደለም ያለው። ምን አይነት መንፈስ እንደሆነላችሁ አታውቁም እንዴ? ይሄ እኮ አዲስ ኪዳን ነው። ከምሕረት የተነሳ ነው የሚለው። ጾሜ ጸልዬ ሆንኩ አይደል? ከምሕረት የተነሳ ይህንን የመሰለ አገልግሎት ተሰጠን እና አንታክትም። ሰውየው ወደ መልአክነት ሄዷል አልሄደም። ታዲያ መንፈስ ቅዱስን የሚያክል ቅዱስ አምላክ ኃጢአተኛ ሰው ውስጥ እንዴት ይገባል? ልዩነቱ የኢየሱስ ደም ነው። አንድ ሙሴ የሚባል ግለሰብ ፊቱ እየደበዘዘ ሄደ አይደለም ትምህርቱ። ብሉይ ኪዳንን እግዚአብሔር ሲፈጥረው እንዲደበዝዝ አድርጎ ነው የፈጠረው። ብሉይ ኪዳን ውስጥ ሆነ ይመጣል መሲሁ ነው። አዲስ ኪዳን መሲሁ already አግኝተነዋል፣ አድሯል በኛ። በሙሴ ይሰራበታል፣ አያድርም። በኤልያስ ይሰራበታል፣ ሰማይ ይከፍታል፣ ሰማይ ይዘጋል፣ እሳት ያወርዳል። ስትሉ ሰርቶበት ሄዷል። አሁን እኮ ጸሎታችን ራሱ እኮ መቀየር አለበት። እንደ ሙሴ አድርገኝ የሚል ጸሎት፣ የኤልያስ አምላክ የሚል ጸሎት። ሙሴ መንፈስ ቅዱስ ሳይኖርበት እንደዛ ታረገ ቢያድርብ አዲስ ኪዳን ቢሆን ኖሮ የጳውሎስና የሙሴ ብቻ ነበር የሚሆነው አዲስ ኪዳን። የብሉይ ኪዳን አገልግሎት በመጋረጃ ነው አለ። የአዲስ ኪዳን አገልግሎት መጋረጃው ተገፎ ኢየሱስን ፊት ለፊት ማየት ነው አለ። የጌታ የኢየሱስ ክርስቶስን አገልግሎት የአዲስ ኪዳን አገልግሎት ይለዋል። እኛ የአዲስ ኪዳን አገልጋዮች ነን ይላል። የቀደመው ኪዳን አገልግሎትን ሙሴንና ሕጉን ያቀርበዋል። እና በቀደመው ኪዳን የነበረውን የሙሴን አገልግሎትና ሕጉን ጳውሎስ በሚለው መጠን ለማለት እኔ በእውነት አቅም ድፍረት አጣለሁ። ጨካኝ ነው እዚህ ደብዳቤ ላይ ጳውሎስ ብሉይ ኪዳንን ያንን በእሳትና በደመና የወረደ ኪዳን ደግሞ በባህር መካከል ጥምቀት የተከናወነበትን ኪዳን የሞት ነው ይለዋል። ብሉይ ኪዳንን የሞት ነው፣ ከጊዜ በኋላ አላፊ ነው እና የደበዘዘ ነው፣ በመጋረጃ ነው ይለዋል። እና የዛ ኪዳን አገልግሎት አገልጋይ አደለሁም ይላል። እማልታክተው የአዲስ ኪዳን አገልጋይ ስለሆንኩ ነው። ምናልባት ቆላስያስን ሳነሳ በጣም ደጋግሜ አንስቼዋለሁ። እንግዲህ ይህን የመሰለ ተስፋ ስላለን ብሎ የሚጀምረው ማለት ነው። ከዛ ሙሴን ያመጣዋል። ይህን የመሰለ ተስፋ ስላለን አንታክትም፣ አንደክምም፣ እናገለግላለን። ሙሴን ያመጣዋል። የሙሴ አገልግሎት ይላል የፊቱ ብርሃን እየጠፋ ሲሄድ እንዳያዩ እስራኤላውያን እንዳይመለከቱት ፊቱን በጨርቅ እንደሸፈነ እንደ ሙሴ አይደለንም። ሙሴ ያብረቀረቀበትን የፊቱ ብርሃን እየጠፋ ሲሄድ እንዳይመለከቱ ነው አለ። እኔ ዘጸአት 33 እና 34 ላይ እጅ ሳነበው በእውነት እንደሱ አይነት አይመስልም አይደል? አሁን ሙሴ የፊቱ ብርሃን እየጠፋ ሲሄድ እንዳያዩ አይደለም አይደል የሸፈነው? ሙሴ የሸፈነው ፊት ያብረቀርቃል፣ ኧረ ፊት ያብራል ሲሆን እንደሚያበራም አላወቀም። ከዛ ይሸፍን ነበር ይላል አይደል? ከመገናኛ ድንኳን ወይንም ከተራራው ሲወጣ ፊቱን ሸፍኖ ይመጣል። ደብዘዝ ብሎ ደብዘዝ ብሎ normal ኡ ሙሴ ሲመጣ ይገልጠዋል። Scarf ኡን ያወርዳል፣ መጎናጸፊያ ስላለው። የፊቱ ጳውሎስ ምን አለ? ፊቱን የሚጋርድበት ምክንያት እየጠፋ ሲሄድ እንዳያዩት ነው አለ። እኛ የመሰለን ደግሞ አብረቅርቋል ማየት አቃትን ሸፍን ያሉ ነው የመሰለን። እኛ የመሰለን ኧረ አብረቀረቀ፣ ኧረ ፊት ያበራል ነው የመሰለን። ጳውሎስስ እየደበዘዘ ሲሄድ እንዳያዩ ነው። ምን ማለት መሰለ? አንድ ሙሴ የሚባል ግለሰብ ፊቱ እየደበዘዘ ሄደ አይደለም ትምህርቱ። ብሉይ ኪዳንን እግዚአብሔር ሲፈጥረው እንዲደበዝዝ አድርጎ ነው የፈጠረው። ተስፋ እንዳይኖር አድርጎ ነው የፈጠረው ብሉይ ኪዳንን። ብሉይ ኪዳንን እየተከተለ የሚሄድ ሰው እየደከመ ነው የሚሄደው፣ እያቃተው ምን ተስፋ አለ ታዲያ ሲሉ ወደ ጌታ ዘወር ሲሉ መጋረጃው ይነሳል ይላል። አይ ለአዲስ ኪዳን አዘጋጅ፣ ለአዲስ ኪዳን አቅራቢ፣ ለአዲስ ኪዳን አምጪ ነው ይለዋል። እና እየደበዘዘ የሚሄድ የሞት አገልግሎት ከጊዜ በኋላ የሚጠፋ የዛ አገልግሎት አገልጋይ አይደለሁም እና እማልታክተው ይህንን የመሰለ የአዲስ ኪዳን አገልግሎት ስላለኝ ነው። የአዲስ ኪዳኑ አገልግሎት ስትሉት ይቀጥላል ይቀጥላል፣ ከክብር ወደ ክብር። ያኛው እየደበዘዘ ነው፣ ይሄኛው እየጨመረ ነው፣ ይደምቃል። ከአንድ የክብር ዲግሪ ወደ ሌላ የክብር ዲግሪ እየተለወጠ እየተለወጠ የሚኬድ አገልግሎት አለ። የዛኛው አገልግሎት መሪ ሙሴ ነው፣ የዚህኛው ኢየሱስ ነው። ወደር አልባ ነው። ሙሴ ሎሌ ነው፣ ኢየሱስ ልጅ ነው። ሙሴ ከሩቅ የሰማውን ነው፣ ኢየሱስ የኖረበትን ነው። የአዲስ ኪዳን አገልጋይነትን ተቀብያለሁ። ይህን የመሰለ አገልግሎት ስላለን አንታክትም። እንዳታክቱ። የብሉይ ኪዳን ተስፋ አዲስ ኪዳን ነው። የአዲስ ኪዳን ተስፋ ሰማይ ነው። ብሉይ ኪዳን ውስጥ ሆነ ይመጣል መሲሁ ነው። አዲስ ኪዳን መሲሁ already አግኝተነዋል፣ አድሯል በኛ። የእኔ ተስፋ አሁን እሱን እስክመስል ድረስ ተቀይሬ ሰማይ መሄድ። ይሄኛው ኪዳን ከዛ ሊነጻጸር አይችልም። ሞትና ሕይወት አድርጎ ነው የሚያቀርበው። ክብርና ውርደት አድርጎ ነው የሚያቀርበው። By the way ብሉይ ኪዳን is good፣ አዲስ ኪዳን ግን best ነው። ክብር ለኢየሱስ ይሁን። የዚህ ኪዳን አገልጋዮች ተደርገናል።
ምን ማለት መሰላችሁ? የአዲስ ኪዳን አገልጋይ መሆን ማለት እንደዚህ ወቅት እየጠበቁ እየሰበኩ እየዘመሩ ምናምን መኖር ማለት አይደለም። በዚህ ኪዳን ውስጥ መኖር ነው by the way የአዲስ ኪዳን አገልጋይ ማለት እንጂ አሁን እቺ እንትኗን activity ውን አይደለም። እዚህ ኪዳን ውስጥ ያለ፣ በህይወት ያለ የአዲስ ኪዳን ሰው በሙሉ የዚህ ኪዳን አገልጋይ ነው። የዚህ ክብር ተካፋይ ነው። ከመንፈስ ቅዱስ ጋር የተያያዘ ነው። ጳውሎስ ያቀረበው ንጽጽር ጌታ ኢየሱስ ክርስቶስ አገልጋይ የሆነበት የአዲሱ ኪዳን፣ እኛ ለአገልግሎት የተጠራንበትና አገልጋይ የተደረግንበት የአዲስ ኪዳኑ አገልግሎት መንፈስ ቅዱስ በሙላት የፈሰሰበት ነው። እሱን ይኸው ምዕራፍ 3 ላይ ያቀርበዋል። የጌታ መንፈስ ባለበት በዚያ አርነት አለ የሚለው እዚሁ ጋር ነው። በቀደመው ኪዳን ደጋግመን በዚህ በሰኞ ሰኞ እንደምናነሳው መንፈስ ቅዱስ ይወርዳል፣ ስራ ይሰራል፣ ተመልሶ ይሄዳል። አያድርም። በሰው በሙሴ ይሰራበታል፣ አያድርም። በኤልያስ ይሰራበታል፣ ሰማይ ይከፍታል፣ ሰማይ ይዘጋል፣ እሳት ያወርዳል። ስትሉ ሰርቶበት ሄዷል፣ አላደረም። ሙሴ ባህር ከፍሎ ሕግ ተቀብሎ ያን ሁሉ ተአምር እግዚአብሔር በእጁ አድርጎ እንደዚህ ያለ ሰው አይነሳም ተብሎ ተጽፎለት አላደረም በውስጡ። አዲስ ኪዳን አሁን እኮ ጸሎታችን ራሱ እኮ መቀየር አለበት። እንደ ሙሴ አድርገኝ የሚል ጸሎት፣ የኤልያስ አምላክ የሚል ጸሎት ጸልየዋል እኮ አይደል? እነ ማናቸው ሁለቱ የኢየሱስ ደቀ መዛሙርት ዮሐንስና ያዕቆብ ቶ አሉት። አላወቁም አዲስ ኪዳንን። እና ኢየሱስ እያለፈ እያለ የሲዶና ሰዎች ሰደቡት። ሲሰድቡት ጌታ ኢየሱስ ጸጥ አለ። የሞተ ያስነሳል፣ የሚሰድበውን ግን ምንም አያደርግም። አጋንንት ያስወጣል፣ የሚመታውን ዝም ነው የሚል። እና ሲሰድቡት ጠጋ አሉትና እንደዚህ ያሉት፣ ዛሬ አንተ አልነበርክም እዚህ ማገልገል የነበረብህ አሉት። ሲሉት ኤልያስ ቢሆን እቺ ከተማ ታሪክ ነበረች ዛሬ አሉት። እሳት ወርዶ ጌታ ኢየሱስስ ላውርደው እንዴ አይደለም ያለው። ምን አይነት መንፈስ እንደሆነላችሁ አታውቁም እንዴ? ይሄ እኮ አዲስ ኪዳን ነው፣ ይበልጣል። ኤልያስ ጥርግ አረጋቸው፣ አለቋ። አሁን እኮ ማዳኛው መጥቷል። ተሳዳቢውን በጌታ የሚያደርግ መጥቷል። አዎ፣ አመፀኛ አሳዳጁን ወንጌል ሰባኪ የሚያደርግ ይበልጣል አዲስ ኪዳን። መንፈስ ቅዱስ በውስጣችን አደረ። የጌታ መንፈስ ባለበት በዛ አርነት አለ ማለት ምን ማለት መሰላችሁ? ብዙ ጊዜ የሚያያዘው ከ deliverance ጋር ነው። የእግዚአብሔር መንፈስ ባለበት በዛ አርነት አለ ስንል እኛ የሚጮህ አጋንንት ነው የምንጠብቀው። አያያዝም፣ ከእሱ ጋር አያያዝም፣ በእውነት አያያዝም። የጌታ መንፈስ ባለበት በዛ አርነት አለ የሚለው መንፈስ ቅዱስ በሰው ውስጥ ገብቶ ማደር ችሏል ማለት ነው ትርጉሙ። የእግዚአብሔር መንፈስ በሰው dwell አረገ፣ እግዚአብሔር መንፈስ ቅዱስ ሰው ውስጥ አደረ ማለት ነው ትርጉሙ። ከተለያዩ አይነት የጸጋ ስጦታዎች ጋር አያያዝም። Person ኡ በክርስቶስ ኢየሱስ የማዳን ስራ ምክንያት person የሆነው መንፈስ ቅዱስ አንድ ደቀ መዝሙር ውስጥ ገብቶ ቁጭ አለ ማለት ነው። ይሄ በብሉይ ኪዳን አልተቻለም፣ አልተቻለም። ቅዱሱ እግዚአብሔር ኃጢአተኛው በኃጢአት የወደቀ ሰው ውስጥ ሊገባ አይችልም። ቢመጣ ይገለዋል ሰውየውን። አሁንስ መንፈስ ቅዱስ በአንድ ኃጢአተኛ ገብቶ አደረ። ሰውየው ተቀይሯል? አልተቀየረም። ሰውየው ሌላ ፍጡር አልሆነም። ሰውየው ወደ መልአክነት ሄዷል? አልሄደም። ታዲያ መንፈስ ቅዱስን የሚያክል ቅዱስ አምላክ ኃጢአተኛ ሰው ውስጥ እንዴት ይገባል? ልዩነቱ የኢየሱስ ደም ነው። መንፈስ ቅዱስ ሲኖር በሰው ውስጥ ሰው ሲበድል መንፈስ ቅዱስ ትቶት የማይሄድበት ምክንያት የኢየሱስ ደም አለ ይላል። የኢየሱስን ደም ተገን አድርጎ መንፈስ ቅዱስ ሰው ውስጥ አደረ። ስሙኝ፣ ይሄንን የብሉይ ኪዳን አባቶቻችን experience አድርገውት አያውቁም። እኛ ዛሬ እዚህ ጉባኤ experience የምናደርገውን ይሄንን አባቶቻችን አድርገውት አያውቁም። ዓለም ላይ ያለ ሰው አያደርገውም። ይሄንን የሚያደርገው አንድ ደቀ መዝሙር ብቻ ነው። ስለዚህ ጳውሎስ ለምንድን ነው የማይደክምህ? ለምንድን ነው የማታክተው? ይሄ ሁሉ ግርፋት፣ ይሄ ሁሉ መከራ፣ ይሄ ሁሉ ስቃይ ላይ ላይ የወረደ ይሄን የመሰለ አገልግሎት አለን። መንፈስ ቅዱስ በእኔ ውስጥ አድሯል። Energy እሱ ነው፣ ኃይሌ እሱ ነው። ጸጋ ሰጥቶ ራሱን ቢከለክለን፣ የሆነ ነገር ሰጥቶ፣ የሆነ አቅም ሰጥቶ፣ የሆነ ብቃት ሰጥቶ ራሱን ቢከለክለን ከባድ ነበር። ራሱን ነው የሰጠን። እግዚአብሔር ነው በሰው ያደረው። ይሄ ሊሆን አይችልም። ሆነ ግን ሆነ። አዲስ ኪዳን ይህንን አደረገ። እንኳን በእውነት እንኳን እግዚአብሔር የአዲስ ኪዳን አገልጋዮች አደረገን እንጂ የብሉይ ኪዳን አባቶች መንፈስ ቅዱስ ቢወርድባቸው ምን እንደሚሆኑ ዝም ብላችሁ ሳሉት። ያለ መንፈስ ቅዱስ እንደዛ ከሆኑ፣ ሙሴ መንፈስ ቅዱስ ሳይኖርበት እንደዛ ታረገ ቢያድርብ፣ አዲስ ኪዳን ቢሆን ኖሮ የጳውሎስና የሙሴ ብቻ ነበር የሚሆነው አዲስ ኪዳን። ኢየሱስ አዳን እንላለን፣ ጳውሎስና ሙሴ ነው የምንለው። እነ ጴጥሮስን ምናምን ያስጨንቋቸው ነበር። እና ጳውሎስ አልታክትም የሚልበት ምክንያት አገልግሎቱ ከላይ ስለተጻፈ ነው። አልታክትም፣ አገልግሎቱ ከላይ ተጽፏል። እግዚአብሔር የወንጌል ብርሃን አብርቶልኛል፣ መጋረጃውን ከዓይኔ ፊት ገፎታል።
ጌታ ኢየሱስ ክርስቶስን እያየሁት ነው ፊት ለፊት። ከክብር ወደ ክብር እየተቀየርኩ ነው፣ እየተለወጥኩ ነው። መንፈስ ቅዱስን የሚያክል ክቡር አምላክ እኔ ውስጥ አድሯል። የዚህ አገልግሎት አገልጋይ ተደርጌያለሁ። በክርስቶስ ኢየሱስ በኩል እግዚአብሔር ይሄንን ለእኔ ሰጥቶኛል። አቅሜ ነው፣ ብርታቴ ነው፣ ትጋቴ ነው፣ ሩጫዬ ነው አይደለም የሚለው፣ አደረገኝ ነው የሚለው። ከምሕረት የተነሳ አይደለ ያለው? ከምሕረት የተነሳ ነው የሚለው። ጾሜ ጸልዬ ሆንኩ አይደለም። ከምሕረት የተነሳ ይህንን የመሰለ አገልግሎት ተሰጠን እና አንታክትም። ካቀረብን ንጹሕ ወንጌል እናቀርባለን ነው። አንቀላቀልም ሲል እነዛኞቹ ኢየሱስ ብቻ ሳይሆን ሌላም ነገር ይቀላቅላሉ። ወንጌልን ያቀጥኑታል። ኢየሱስ ብቻ አያድንም። ጳውሎስስ አንቀላቅልም ያለው ምን ድረስ እንደሆነ ታውቃላችሁ? ኢየሱስ ክርስቶስን ጌታ እንደሆነ እንጂ ራሳችንን አንሰብክም፣ አንቀላቅልም። ኢየሱስ ክርስቶስን ብቻ ነው የምናቀርበው። ታዲያ የመለወጥ አቅሙ ኃይለኛ ነው። ራሴን ከቀላቀልኩበትስ ይቀጥናል። ከለሯ ብቻ ናት የምትኖረው። የመለወጥ አቅም የለውም ሲገባ። ኢየሱስ ብቻ ከሆነ ጉልበቱ ኃይለኛ ነው። ሲገባ ግልብጥ ነው የሚያደርግ። የእግዚአብሔር አምሳል የሆነውን የክርስቶስ የክብሩን ወንጌል ብርሃን እንዳያዩ የዚህ ዓለም አምላክ የማያምኑትን ሰዎች ልቦና አሳውረዋል። የመንፈስ ቅዱስን ስራ እዚህ ጋር እንድትመለከቱት ስለምፈልግ ይሄ ቃል ቀድሞ ጳውሎስ የፈታው ቃል ነው። ምዕራፍ 4 ላይ ደግሞ የሚያመጣው ቀድሞ ፈቶታል። ምዕራፍ 3 ላይ የብሉይ ኪዳን አገልግሎት በመጋረጃ ነው አለ። የአዲስ ኪዳን አገልግሎት መጋረጃው ተገፎ ኢየሱስን ፊት ለፊት ማየት ነው አለ። ምዕራፍ 4 ላይ ደግሞ አመጣላቸው። የእግዚአብሔር አምሳል የሆነውን የጌታ የኢየሱስ ክርስቶስን የክብሩን ብርሃን እንዳያዩ የዚህ ዓለም አምላክ የማያምኑትን አእምሮ አይደል፣ አይን ብቻ አይደለም፣ አእምሮ አሳውረዋል። በርቶልን የገባ ነው ማለት ነው። ገብቶኝ ብቻ አይደለም፣ እግዚአብሔር የሚያሳውረውን አካል ሰብሮት ነው ማለት ነው። አሁን ጳውሎስ በስብከት ወንጌል ብቻ መጣችሁ አይደለም እያላቸው ያለው፣ የማያምኑትን ልጆች አእምሮ የሚያሳውር አለ። ምን እንዳያዩ ነው የሚያሳውረው? የእግዚአብሔር አምሳል የሆነውን የጌታ የኢየሱስ ክርስቶስን የክብር ብርሃን። ጌታ ኢየሱስ ክርስቶስ የእግዚአብሔር አምሳል ነው። ቀጥሎ የክብሩ መገለጥ ነው። እርሱን እንዳይመለከቱ የዚህ ዓለም ገዢ የማያምኑትን አእምሮ ያሳውር ተሰብሮልህ ነው። መንፈስ ቅዱስ የሰራው ስራ ይሄ ነው። ወንጌል ተሰብኮለት እምቢ አለ። እኛ ሲሰበክልን መንፈስ ቅዱስ ሰበረው ተለያችን ላይ እሺ አለን። ወንጌል እንዳይበራ የሚታገላል። ወንጌል ተሰብኮለት ሰው እንዳይበራ የሚታገለው አለ። የማያምኑትን አይምሮ የሚያሳውር እዚህ ውስጥ ሲሆን ከባድ ነው። አልቀበልም ብቻ አይደለም የሚለው፣ against ነው የሚሆነው። Spiritual ነው አለ ጳውሎስ። የእኛን የሰበረው ነፃ ያወጣን መንፈስ ቅዱስ ነው። ከእግዚአብሔርና ከሰይጣን ነፃ የሆነ ቀጠና የለም። ወይ የእግዚአብሔር ነው፣ የእግዚአብሔር ካልሆነ የሰይጣን ነው። እውነቴን ነው የምላችሁ። አሁን የምንም አይደለሁም ማለት ይቻላል። የእንትንም ሀገር ዜጋ አይደለሁም፣ የእንትንም አይደለሁም፣ ብቻዬን ነኝ፣ እንደሱም አይቻልም። ግን መንፈሳዊ ዓለም ላይስ ከሁለቱ ውጭ የለም። በራሴ የሚባል የለም። አሁን እኛ ለምዶብን በጌታ ነው ሲባል ኧረ በራሱ ነው እንላለን። በጌታ ካልሆነ እርግጠኛውን ባጋንንት ነው። ይኸውልህ ሰይጣን ውስጡ ላይኖር ይችላል፣ control ያደርገዋል። አይ ያው ሰው የማያምነው ከበዛበት ሰይጣን አንዱ ላይ ቁጭ ብሎ፣ እግዚአብሔርስ born again ከሆንክ የሆነ ቦታ ቁጭ ብሎ control አያደርግም፣ ውስጥ ነው የሚገባው። ልዩነቱ እሱ ነው። ክርስቲያን ከሆንክ መንፈስ ቅዱስ ውስጥ ቁጭ ነው የሚለው። የሆነ ሰውዬ ላይ ተቀምጦ አይቆጣጠርም እግዚአብሔር፣ ሁሉም ውስጥ ያድራል። ሰይጣን everybody possessed ላያደርገው ይችላል። አንድ ጠቅላይ እንትን ይይዛል፣ headquarter ደህና ሰው ይፈልግና ሞተር የሆነ ሰው ፈልጎ እሱ ላይ ይቀመጣል፣ አካባቢውን ያሽከረክረዋል። መንፈስ ቅዱስስ ሁሉም ውስጥ። ለምን መሰለ ልዩነቱ? ሰይጣን ሁሉም ቦታ የለም። የሆነ ቦታ ካለ የሆነ ቦታ የለም። ሌላውን የሚሰራው በኔትወርክ ነው። በኔትወርክ ነው የሚሰራው። አሜሪካ ያለ ሰይጣን እኮ ኢትዮጵያ እኮ የለም። ግን connection ኑ ኃይለኛ ስለሆነ እንትኑ high definition ነው። አሁን እንደኛ አይደለም። እኛ ራሱ በኔትወርክ አሁን በጣም እኮ እሳት ሆኗል እኮ በሳተላይት። መንፈሳዊ ዓለም dimension ኑ በጣም ከባድ ስለሆነ መረጃ እኔ እንደማወራው አይደለም የሚለዋወጡት፣ spirit realm ነው። መንፈሳዊ ዓለም ላይ ስታቅ የብዙ ዘመኑን በ fraction of second ሙልጭ አድርገህ ታውቀዋለህ። ስታቅ ደግሞ ከኖረ ሰው እኩል ነው የምታውቀው። እግዚአብሔር በእንደዚህ አይነት ኔትወርክ አይደለም የሚሰራው። ሁሉም ውስጥ ገብቶ ያድራል። በሁሉ ቦታ የሚገኝ እግዚአብሔር ምኑም ሳይቀንስ አንድ ሰውዬ ውስጥ አለ። ሁሉም ቦታ አለ፣ እዛም ሰውዬ ውስጥ አለ ሳይጎል። ይሄ እኮ ብርሃን ነው ራሱ ለማስረዳት አይሆንም። በሁሉ ቦታ የሚገኝ እግዚአብሔር ራሱ አንተ ውስጥ አለ።
ሳይሸራረፍ የትም አለ፣ አንተም ውስጥ አለ። ጠቅልል ብሎ ትልቁ እግዚአብሔር ትንሹ ሰውዬ ውስጥ አለ። ሰማይን ብትሄድ አለ፣ ግለሰቡ ውስጥም አለ። በሙላት ነው ያለው። By the way ራሱ in person። እንደዚህ አይነት አምላክ የኛ ብቻ ነው። የአሕዛብ አማልክት ያው ተከፋፍለው ነው፣ ለ fertility፣ ለ prosperity፣ ለምናምን አንድ 10፣ ይሄኛው ለእንትን ነው፣ ይሄኛው ለእንትን ነው። የእኛ እግዚአብሔር all in one ነው።